አለሊት ቆይ ቆይ እኮ ጥሩ እንግሊዝኛው ማንበብ አይደለም። አለሊስ ምን ማለት ነው?
እኮ አሁን መልስን ስጠኝ። እንግዲህ እኔ አላወራም። እንትና 2 ሰዓት 2 ደቂቃ።
ከሳይንስ መጽሐፍ ክፈትና፣ okay፣ ባለፈውም ባዮሎጂ አስተምሬ ነው የሄድከው። አሁን ተምረህ መጥተህ ከሆነ ከሳይንስ መጽሐፍ ክፈትና falsify አድርገው መጀመሪያ፣ ከዛ ስለ ሳይንስ እናወራለን። ቶሎ በል።
ምን የሚል መጽሐፍ ነበር የጻፈልኝ? እንዳነበው ነው ፈልጌ።
ለዶክተር ዛኪር የእስልምና ትምህርቶች እና ለነ ኦሾ ፍልስፍናዎች የተሰጠ ክርስቲያናዊ
አለኝ አለኝ አለኝ። እኔ በአባቴ ዘንድ በነበረኝ ክብር አለ ኢየሱስ ክርስቶስ። እኔ አለ ኢየሱስ ክርስቶስ በአባቱ ዘንድ የነበረው ክብር ምንድን ነው? ቤዛ።
በአባቱ ዘንድ የነበረው ክብር፣ okay፣ ኢየሱስ ክርስቶስ በአባቱ ዘንድ የነበረው ክብር ከሁሉ የተለየ ክብር ነው። በአምላኩ የተመረጠ፣ በአምላኩ የተወደደ።
Okay፣ okay። ያ ክብር መለኮት ተዋርዶ ነው ሰው የሆነው? ክብሩን ትቶ ተዋረደ። መለኮት ነው የተዋረደው
እኮ፣ ምክንያቱም ልብሱን ከላዩ ላይ ገፈውታል፣ ደብድበውታል።
እኔ የሚለው ስጋው ነው ወይስ መለኮቱ ነው?
ሲመቱትማ ስጋው ነው፣ መለኮቱን አይደለም።
No፣ ጥያቄው ያልከበረው በአብ ዘንድ ክብር የነበረው ስጋው ነው ወይስ መለኮቱ ነው?
መለኮቱ ነው።
መለኮቱ ነው። መለኮት ከስጋ ተነጥሎ እኔ ማለት ይችላል?
Yes፣ ይችላል። ለምን አይችላል?
እስቲ ማስረጃ ስጪኝ እስቲ። መለኮት ስጋው ከስጋው ተነጥሎ መለኮት እኔ ማለት እንደሚችል እኔ እኔ የሚሉ ሁለት ማንነቶች ናቸው ማለት ነው በክርስቶስ ኢየሱስ ዘንድ የነበሩት።
Yes፣ ምክንያቱም ሰውም ነበረ አምላክም ነበረ ኢየሱስ ክርስቶስ። አሜን ነው።
እሺ፣ አመሰግናለሁ ቅድስት ኒስጥሮስ።
ኢየሱስ ክርስቶስ ሰውም ነበር አምላክም ነበረ።
እናመሰግናለን ቅድስት ኒስጥሮስ። ቅድስት ኒስጥሮስ።
ምንድን ነው?
ኒስጥሮስ ማለት ኢየሱስ ክርስቶስ ሁለት አካል አለው ብሎ የሚያምን ሰው ነበር።
ለምንድን ነው ካላወቅኩማ እወጣለሁ። ለምንድን ነው የማላውቀው? የማውቀውን ነገር ተከትዬ አምኜ እየኖርኩ ነው። ስለማውቀው ነገር ደግሞ እመሰክራለሁ።
አደም መጥቷል። አደም።
ማን ነው? ቆይ አይደለም፣ እዚህ ጋር ያለው ሰውዬ ታገኝ። እንዴት ነክ? ደህና ነክ? ምንድን ነህ? ክርስቲያን ነክ? ሙስሊም ነክ?
ክርስቲያን።
ክርስቲያን ነክ? Okay እሺ። አይደለም፣ ብዙ ጊዜ የማላውቃቸውን ሰዎች ሳስገባ እፈራለሁ፣ ድንገት ሪፖርት ምናምን እንዳያደርጉብኝ ብዬ። እሺ ተገኝዬ፣ ለዛ ነው።
አይዞሽ።
አደም አዳም።
አስረስዬ እንዴት ነው? በእናትህ?
ደህና ነህ? ድምፅህን ከፍ አድርግ። ድምፅህን እንትን ብሏል ራሱ።
What happened?
Hello አስረስዬ እንዴት ነህ?
ሰላም ነው አዳም?
ይህን ሰሞን ደግሞ አትታይም፣ ጠፍተሃል።
ትንሽ አሞኝ ነበር ራሱ አልመጣሁም ነበር ወደዚህ።
ኧረ እንኳን ተሻለ፣ እንኳን ተሻለ። እኔ እንደው የሆነች ጥያቄ ጠይቃለሁ እያልኩኝ እፈልግህ ነበር ከፈቀድክልኝ።
ከኡስታዝ ወሂድ ትግባባ የለ እንዴ? ከኔ የተሻለ እሱ ብዙ እንትን ይሰጥሃል ራሱ።
ችግር የለውም። ከአንተ ልጠይቅህና ከአቅም በላይ ከሆነ ወደ እሱ refer ታደርጋለህ።
ከባህር አዳምጠኝ። ከባህር እየተገናኘህ ምን ነው ኩሬውን ካላደፈረስኩ አልክ?
እንዴት እንዴት?
ያው ኡስታዝ ወሂድ ባህር ነው ብዬ ነው።
አይ ችግር ጥያቄውን ጠይቄ ምናልባት ከአንተም በላይ ከሆነ ደግሞ ወደ እሱ ሄዳለሁ። እኔ ለመማር ለማወቅ እውነት ካለ ለመምጣት ብዬ ነው፣ ለሌላ ነገር አይደለም።
አይደለም፣ እኛ የጠየቅነው ዮሐንስ 17 ቁጥር 5 ላይ እየጠየቅን ነበረ። ራሱ የእኛ ጥያቄ ቢመለስልን ደስ ይለናል።
Gift ም እየሰጣችሁ እሺ፣ አስረስ ይቀጥል።
አዳም፣ እኛ ዮሐንስ 17 5 ላይ እየጠየቅን የነበረው ጥያቄ አለ ነው። በጣም የምትኮሩበት እንትን የሆሳና ልጅ ነኝ እንደ አዳም።
አይ የሆሳና ልጅ አይደለሁም።
አይ መጽሐፍ ጽፈሃል ምናምን ሲባል የሆሳና ልጆች የማውቃቸው መጽሐፍ የጻፉ ወጣት በአንተ ደረጃ አሉት። ለዛ ብዬ ነው። እሺ።
አይ የሆሳና አይደለሁም። ትውልዴ ወደዛ ወደ ሆሳና አካባቢ ዱራሜ የሚባል ከተማ የዱራሜ ልጅ ነኝ።
ዱራሜን አውቃታለሁ፣ ሄጃለሁ ከዚህ በፊት። ምን የሚል መጽሐፍ ነበር የጻፈልኝ? እንዳነበው ነው ፈልጌ።
ለዶክተር ዛኪር የእስልምና ትምህርቶች እና ለነ ኦሾ ፍልስፍናዎች የተሰጠ ክርስቲያናዊ
አለኝ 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 አለኝ፣ ቆይ አለኝ መጽሐፉ። ታዲያ እንትን አይደል እንዴ ትርጉም አይደል እሱ መጽሐፍ አላነበብኩትም፣ ግን መጽሐፉ አለኝ።
አይ እንትን መቼ ነው የገዛው? በቅርቡ ነው ያገኘኸው?
በቅርቡ ሐዋሳ ነው የገዛሁት። እንደውም ባለፈው ሐዋሳ ይሄ አሮጌ መናኸሪያ አለ አይደል?
Okay፣ እንደዛ ከሆነ መቼ መሰለህ? አዎ፣ ትርጉም ሆኖ ሳይሆን በእንግሊዝኛም እኔ ነኝ የጻፍኩት፣ በአማርኛም ሁለቱንም እኩል ለቅቄው የራሴ ነው። እንግሊዝኛውም አማዞን ላይ ያለው።
ቆይ አለ፣ አሳይሃለሁ ራሱ።
እኔ ግን
አዳም ይሄ ነው በቃ መጽሐፉ። ባለፈው ነው ከእነ እንትና መጽሐፍ ጋር አንድ ላይ ገዛሁት። ይሄ እና አንድ ላይ ነው።
ይሄ የአዳም መጽሐፍ
እስኪ አነብልሃለሁ፣ አብሽር። ከዛ ግን ሂስ ሰነዝርብሃለሁ አዳም። እንደውም ዛሬ ጀምሬ ነው የማነበው። ከዛ ተቀበል እንግዲህ ሂስ አዘጋጅ።
በቃ በጣም በቃ በቃ እንደውም እቀበላለሁ፣ ሂሶችን እቀበላለሁ። ከዛ ውጭ አሁን አንዳንድ ሁለተኛ እትም እንትን ሊለው type ሲደረግ አንዳንድ የጥቅስ የቁጥር ልዩነቶች ብቻ ናቸው ያሉት እንጂ ከዛ ውጭ ያሉ ነገሮች ጥሩ ናቸው።
አዳም፣ አሁን አስረስ ያዘው ያንተ መጽሐፍ ነው።
አዎ። ለሚያነሳቸው ጥያቄዎች መልስ ለመስጠት ሞክሬያለሁ። እንዲሁም ደግሞ ሙስሊሞች ለሚያነሷቸው ጥያቄዎች ማለት እኔ ራሴ ደግሞ የቤት ስራ ሰጥቻቸዋለሁ። ከ26ቱ በቃ አንዱን ጥያቄ እንኳን የሚመልስልኝ ካለ እስላም ሆናለሁ ብዬም ቃል ገብቼላቸዋለሁ።
ችግር የለውም አዳም። እኛ እንደውም በደንብ ነው እንትን የምንለው የምናበረታታው። ጻፉ በደንብ እንደውም አንብባችሁ እስልምናን ተቹ በእውቀት ማለት ነው። I think በዚሁ አጋጣሚ እና ያው አንባቢ ሰዎች ኢንሻአላህ ባላሁ
ብቻም ሳይሆን እንደው እነ ዋሂድ ጋር ሁላ እነ ኢብራሂም ነው ምናምን ኳቸው በኋላ አስወረዱኝና አይ ምናምን ብለው እኔን በቃ personal እኔን attack አድርገው ርዕሱን ቀየሩ እና ጥያቄውን ለአንቺ ልንገርሽ፣ አንቺም እንደውም ሲገቡ ትጠይቂያቸዋለሽ። ሳሂህ አልቡሃሪ 33 29 ትከፍቸዋለሽ ወይ ደግሞ ጽፈሽ ያዡ።
የለኝም ግን ልጻፈው።
አዎ።
እስክሪብቶና ወረቀት ደብተር ይዤ ልምጣ።
ጥያቄ እዛ ጋር እኛም እኛ ገብተን የለ እንደ እኛም ትጠይቀናለህ።
ድገሙ እስኪ ወንድሜ፣ ድገሙ። ድገሙ።
ነገር ግን ዮሐንስ 17 3 5 ላይ ያለውን ጥያቄን ትመልሳለህ። እዛ እኛም ትጠይቀናለህ። ችግር የለውም አዳም።
እና ሳሂህ አልቡሃሪ
አልቡሃሪ
አዳም።
አዎ፣ 33 29 ላይ ነው።
33 29፣ እሺ።
ምን ይላል መሰለሽ ሀሳቡ ማለት ነው። ነቢዩ መሐመድን አንድ ሰው ይመጣና እውነተኛ ነቢይ ከሆንክ ልፈትንህ ነው ብሎ ለነቢይነቱ አንድ ፈተና ያቀርብለታል። ከዛ ፈተናው ምንድን ነው? አንድ ሰው በሚወለድበት ጊዜ፣ አንድ ልጅ በሚወለድበት ጊዜ በመልክ እናቱን ወይም አባቱን የሚመስለው ለምንድን ነው የሚል ጥያቄ ያቀረበላቸው ለነብዩ ማለት ነው። እንግዲህ ነብዩ ይህን ጥያቄ ሲጠየቁ እንጃ እኔ የዚህን ጥያቄ መልስ አላውቅም ቢሉ ነብዩ መሐመድ ይህን ጥያቄ ለምን አላወቁም ተብሎ ሐሰተኛ ሊባሉ አይገባም። ግልጽ ነው። ወይ ደግሞ
ምንድን ነው ጥያቄ? አውጣና አውጣና እያነበብክ እንትን በል።
ከዛ ምን ብለው መለሱ መሰለሽ? አሁን ወይ ደግሞ
አዳም፣ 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 አንተ እንትን ነው ራሱ እንትን ነው እና አሁን ትልቅ ሰው ሆነ አውጣና ማስረጃ በማስረጃ እንነጋገራለን። ዮሐንስ 17:5ንም ደግሞ ለመመለስ ዝግጁ ሁን። አስፉ ይሁን ቤዛ አስፉ።
ቆይ አሁን የጀመርኩትን ሀሳብ ልጨርስ። ከዛ
No, no፣ ለኛ እኛን እኮ ነው የሚጠይቀን፣ እኛን ሙስሊሞች። ቤዛ ሙስሊም አይደለችም።
ለእሷ ነው አሁን እያወራ ያለው ታስረስ። አንተ እኮ ቀደም ልጠይቅህ ስልክ አትጠይቀኝ ብለኸኛል። ችግር ትቼዋለሁ። አሁን ለእሷ ነው እየነገርኩህ።
No, no፣ እንወያይ። እሺ አሁን ስላሴና ተውሂድ ላይ እንወያይ። እሺ እንትኑ ይኖራል።
ቆይ አሁን ሀሳቡን ልጨርስ።
ምንድን ነው የምታቋርጠው? አንዴ የጀመረውን ጥያቄ ይናገር እና ከዛ በኋላ
አንቺን ነው የሚጠይቀው ወይስ እኛን ነው የሚጠይቀው?
ከእሷ ጋር ነው። እኔ ለእሷ ናት ጥያቄውን ማወቅ ፈልጋለሁ አለች።
እኮ ስለዚህ እሷ ምን አገባት ነው ጥያቄው። እሷ ምን አገባት ነው የእኛ እንትን argument ኣችን። እሷ ምን አገባት ስለ እስልምና?
እሷ ይኸውላችሁ እንደማመጥ። አሁን በዚህ መሀል መደማመጥ ከሌለ መረባበሽ ነው የሚሆነው። ስለዚህ እንደማመጥ። እሷ የጠየቀችው ምንድን ነው?
አንድ ጥያቄ ሙስሊም ወንድሞቻችን ከመለሱ እኔ ሙስሊም እሆናለሁ ብሎ ቃል ገብቷል እና ያ ጥያቄ ደግሞ ማወቅ ፈልጋለሁ አለች እሷ።
Yeah፣ ስለዚህ አንድ ጥያቄ ጠይቀኝ። ከዛ ውስጥ ካስቀመጣቸው ጥያቄ ውስጥ ነው አንዱን ጥያቄ የሚጠይቀው።
ከዛን አዳምጣችሁ ደግሞ መመለስ የእናንተ ድርሻ ነው።
ስለዚህ እናንተ ባትመልሱ ችግር የለም። ጥያቄውን ይንገረኝና እኔ መጠየቅ ያለብኝን አካል እጠይቃለሁ። ስለዚህ እናንተ mute አድርጉ። አንዴ አዳም አታብራራው፣ ግን ጥያቄው point ኡ ንገረኝ። እኔ ሰው ብዙ ጊዜ ሲያብራራ አይገባኝም።
እሺ። ከዛ እንግዲህ ነቢዩ መሐመድን ወንድ ልጅ ሲወለድ በመልክ እናቱን ወይም አባቱን የሚመስለው ለምንድን ነው ተብለው ሲጠየቁ መሐመድ በነጋታው ለዛ ሰውዬ ምን ብለው መለሱ? ለዚህ ጥያቄ ገብርኤል ወይ ደግሞ ጅብሪል revelation ሰጠኝ፣ መልስ ሰጠኝ፣ ከአላህ ዘንድ መልስ ይዞልኝ መጣ አሉ። እንግዲህ የራሳቸው ምላሽ አይደለም፣ ከጅብሪል መጣ ብለው ነው እየመለሱ ያሉት። ቁርአን ከጅብሪል ገለጸልኝ ባሉበት መንገድ ማለት ነው። ከዛ ምን አሉ? ግንኙነት በሚያደርጉበት ጊዜ ባልና ሚስት ወንዱ ቀድሞ ካፈሰሰ ወይም discharge ካደረገ በመልክ ልጁ አባቱን ይመስላል አለ። ወይም ደግሞ በግንኙነት ላይ እናትየዋ ወይም ሴቷ ቀድማ discharge ካደረገች፣ ካፈሰሰች በመልክ ልጁ አባት እናቱን ይመስላል፣ ይሄው ነው በማለት መለሰ። ከዛ እንደዛ ሲለው ያ ሰውዬ ምን አለ? የጠየቀው ሰውዬ ኦ በቃ አንተ እውነተኛ ነቢይ መሆንህን አወቅኩ አለው። ምክንያቱም በዛ ሰዓት ይሄ መልስ ስህተት መሆኑ ሊታወቅ አይችልምና። አሁን እኛ ያለነው በ21ኛው ክፍለ ዘመን ነው። ልንሳሳት ወይም ልንሸወድ የምንችለው ነገር አይደለም። በ21ኛው ክፍለ ዘመን
ሐዲሱ ላይ ቤዛ ይቅርታ አድርጊልኝና ካፈሰሰ ነው የሚለው፣ አውጣ።
አዎ፣ discharge።
አውጣ፣ አስፊውና ቤዛ እንትን ይበል እሱ ላይ።
እንትን እልልሃለሁ፣ ችግር የለውም። ከዛ አሁን ምንድነው የኔ ጥያቄ፣ ማን ነው ቀድሞ ያፈሰሰው የሚለው መልክ መምሰል ላይ ምንም ምንም የሚያገናኘው ነገር የለም።
ኧረ ሐዲሱን አውጣ አዳም።
በጂንሽ በሴት
አንዴ አንዴ።
እና መልክ መመሳሰል የሚወሰነው በጂን ነው እንጂ ማን ነው ቀድሞ ያፈሰሰው የሚለው አይደለም። ይህን ጥያቄ ስጠይቃቸው ምንድን ነው ያሉ? ሌሎች ቦታ ላይ አሁን ሊያወናብዱሽ የሚሄዱበትን መንገድ ልነግርሽ ነው። ሳሂህ ሙስሊም ላይ ያለ ሌላ ከዚህ ጋር ማይገናኝ ርዕስ አንስቶ እዛ ጋር ባለው ነገር ላይ ሊመልስልሽ ይሞክራል። እኔ ግን ያ ሳይሆን በዚችው ሳሂህ አልቡሃሪ 33 29 ላይ ባል ቀድሞ ካፈሰሰ አባትን ይመስላል፣ ልጅ ቀድሞ ካፈሰሰ እናትን ትመስላለች ነው የሚለው። እንደውም እነሱ ሌላ ደግሞ ሊያጎናብዱሽ ምን ሊሉ ይችላሉ? አይ ወንድ ስለመሆን ወይም ሴት ስለመሆን ነው ብለውም ሊመልሱ ይችላሉ። እዚህ ጋር ለምንድን ነው ልጅ ወንድ የሚሆነው ወይም ሴት የሚሆነው ተብሎ አይደለም የተጠየቀው። ለምን አባቱን ይመስላል ነው የተባለው። ምናልባት የተወለደው ልጅ ሴት ሆና አባቷንም ልትመስል ትችላለች፣ ወንድ ሆኖ እናቱንም ሊመስል ይችላል። ግን ለምን እናት ወይም አባት ይመስላል ነው የተባለው። ይሄ ደግሞ ማን ነው ቀድሞ ያፈሰሰው ከሚለው ጋር የሚገናኝ ነገር አይደለም። ነቢዩ መሐመድ
አውጣና አሳየን እስኪ።
ገብርኤል የመለሰልኝ ብሎታል።
አንዴ ቆይ።
አስፊው። አይ አስፊው፣ ቤዛ አስፊውና እንትን ይበል።
ኧረ አንዴ ቆይ።
ይሄ የመጀመሪያ ጥያቄ ነው። ወደ
ኧረ ቢስሚል ቤዛ፣ አንድ ያወራው ላይ ይክፈትና ያሳየን። ብዙ ሰዎች አሉ፣ ብዙ ሰዎች አሉ።
Mute አድርጎ አንዴ ቆይ ቆይ አንዴ ቆይ አንዴ።
ምንድን ነው ማለት አንቺ ምንድን ነው አላማሽ? ቪዲዮ ይክፈትና ለኛ አይደል የኛ አይደል ጥያቄው፣ ይክፈትና ማስረጃ ያሳየን።
አስረስ mute አድርግልኝ አንዴ አንዴ mute አድርግ እንዴ። ስማማ አዳም፣ አልገባኝም። ጥያቄ ስልክ ለምንድን ነው አባት ወንድ ልጅ አባቱን የሚመስለው? ለምንድን አልገባኝም።
አይደለም አይደለም፣ ልጅ በመል
አንዱ ጥያቄ ቢመለስ ሙስሊም
ጥያቄው ምን መሰለሽ ተብሎ የተጠየቁት ማለት ነው። መሐመድ የተጠየቀው ምን ተብሎ ነው? በመልክ ልጅ እናቱን ወይም አባቱን የሚመስለው ለምንድን ነው ተብሎ ነው የተጠየቀው።
እኮ ታዲያ ይሄ
ስለዚህ ለምንድን ነው ሲል ምንድነው መሐመድ ብሎ የመለሰው? ገብርኤል reveal አደረገልኝ አለና ሴክስ በሚያደርጉበት ጊዜ ባልና ሚስት ወንዱ ቀድሞ ከጨረሰ አባቱን ልጅ ይመስላል አለ።
ከጨረሰች እናትን ትመስላለች ብለው መለሱ። ታዲያ ይሄ በቃ እሳቸው ከሚያውቁት መለሱት ስልክ አይደለም። ይሄ የዚህን መልስ መስማት ምንድን ነው ሙስሊም የሚያደርገው ማለት ነው?
አዎ፣ በጣም ጥሩ። አሁን በጣም ጥሩ። ምንድነው እዚህ ጋር ያ ሰውዬ ነቢዩ መሐመድን እውነተኛ ነቢይ መሆናቸውን ለማረጋገጥ ብሎ የጠየቃቸው ጥያቄ ነው። ምንድነው ይህን ጥያቄ? አዎ። ከዛ ምን አለ መሐመድ? ምን ብለው ነው የመለሱት? ነቢዩ እንትና ገብርኤል ነው የዚህን ጥያቄ መልስ የሰጠኝ።
መልሱልክ ነው የፈለግከው። Okay፣ አልገባኝም። Okay።
አዎ፣ የኔ ጥያቄ ምንድን ነው? ይሄ ነገር የመሐመድ መልስ
ቆይ ማዳም፣ ነቢዩ መሐመድ እንደ ነብይ መልስ ሰጥተዋል። Okay፣ ሌላ አሁን ሰዎች ደግሞ ምን አይነት መልስ፣ ምን አይነት ጥያቄ?
አዎ፣ ጥያቄ ምንድን ነው? እዚህ ጋር ይሄ መሐመድ የመለሰው መልስ ከሳይንስ አንጻር አሁን ሲመረመር የውሸት መልስ ሆኖ ተገኝቷል ነው። ምክንያቱም እሳቸው ያሉት ማን ነው ቀድሞ ያፈሰሰው በሚለው ነው የሚወሰነው አሉ። ግን የልጅ መልክ አባትንና እናትን መምሰሉ ማን ነው ቀድሞ ያፈሰሰው ከሚለው ጋር የሚገናኝ ነገር የለውም የሚለው ሳይንስ ደግሞ
ቤዛ ይቅርታሽ ያላችሁ ሰዎች ቆይ ክፈት፣ ከሳይንስ መጽሐፍ ክፈትና okay፣ ባለፈውም ባዮሎጂ አስተምሬ ነው የሄድከው።
ቤዛ mute አድርጊ።
አሁን ተምረህ መጥተህ ከሆነ ከሳይንስ መጽሐፍ ክፈትና falsify አድርገው መጀመሪያ፣ ከዛ ስለ ሳይንስ እናወራለን። ቶሎ በል ተመልከት። እንግዲህ አሁን ቅጥፈት ከሳይንስ መጽሐፍ ክፈትና falsify አድርገው። ይቅርታ እሺ፣ ያለ ሰላምታ በመሀል የገባሁት ከዚህ በፊት በዚሁ ርዕስ አውርተን ስለነበረ ነው። ይቅርታ። ቀጥል አዳም።
ጠየኩ እኮ፣ burden of proof አንተ ላይ ነው። Prove አድርግልኝ ከሳይንስ ከፍተህ።
ሳይንስ
እኔ ከሳይንስ ጋር ይጋጫል አልኩ፣ እንደማይጋጭ አንተ prove አድርግልኝ።
አይ ኧረ እኔ ምን አገባኝ?
በዓለም ላይ ማስረጃ
አንተ ይጋጫል አልከው እኔ ማስረጃ አላመጣም። Burden of proof የሚባለው እኮ አንተ ይጋጫል ላልከው እኔ ማስረጃ አላመጣም።
በሳይንስ የተረጋገጠ ነገር የለውም እኮ ነው የምልህ። ከፍቼ እንዳላሳይ
No ሳይንስ ማረጋገጥ አይጠበቅበትም። ቆይ እኔ ሳይንስ አረጋገጠ አረጋገጠ I don't care፣ አይመለከተኝም። አንተ ሳይንስ ስህተት ነው ብሏል ላልከው ከሳይንስ መጽሐፍ ማስረጃ አምጣ።
እሺ።
Okay። ከዛ ደግሞ ስለ ሳይንስ እናወራለን። ሳይንስን ultimate source አድርጎ መጥቶ የሚሞግት ሰው በጣም አሳፋሪ እንትን ነው። Okay፣ ስመጣ በቃ አሳውቀን።
አይ እኔ አልገባኝም፣ ግን ጥያቄው የምሬን ነው። እውነት ለመናገር ምን እንዲመለስ ነው የተፈለገው? ምንድን ነው ጥያቄው? ምንም አልገባኝም።
ቆይ አይ ሀዲሱ ከሳይንስ ጋር ይጋጫል ለማለት ነው። እሱ አንደኛ ሀዲሱን ከፍቶ አላነበበም። በሁለተኛ ደረጃ የሳይንስ ማስረጃ ይጋጫል ለማለት ነው።
ሀዲሱ እጅግ ላይ 33
ቤዛ mute አድርጊና በኋላ እናስረዳሻለን።
ተው ሀዲሱን ተው፣ ማስረጃውን ብቻ አምጣ አንተ። ቀጥል አስረስ። ማስረጃ ብቻ ስታመጣ mute ህን አንሳ። ያው እያዘዝኩ አይደለም፣ ያው እየተወያየን ስለሆነ ነው።
ግን እንትን
አስረስ ቀጥል።
አቡኪ እንትን ለማለት አይደለም፣ ከእናንተ ላይ አውቄ ሳይሆን ሀዲሱንም ከፍቶ ቀድሞ ካፈሰሰ የሚለው እውነት ኃይለ ቃል ባወጣና ሁለተኛ ደግሞ እንትኑንም በዛው ደግሞ የሳይንሱንም ማስረጃ ባይመጣ ደስ ይላል። አቀጥሉ በቃ።
ገብቶኛል፣ እንሄድበታለን። ግን አሁን እዛ ረዥም ርቀት ከሚሄድ መጀመሪያ የተናገራትን እንትን ይበልና ከዛ ሀዲሱ ላይ ደግሞ ማለት የተፈለገው ምን እንደሆነ እንመለከተዋለን። ኢንሻአላህ ትክክለኛ አካሄድ ነው አስረስ ያለው። Okay ና በቃ ና ተመለስ። በቃ አታመጣም። Mute ህን አንሳ። ዝም ብዬ ነው እድል የሰጠው።
አቡኬ እያየከው ነው እንዴ? ምን ነው
እ
እያየከው ነው እንዴ?
ያ ምን ማለት?
ማለት ቁጭ ብሎ መሰለክ እያመጣ አልመሰለህም?
ቀልድ ነው ቁም ነገር ነው ምንድን ነው አሁን አንተ የተናገርከው?
አይ ናግባ ስትለው mute ኡን አንተ አይ No No እንደዛ ሳይሆን
ቀልድ ከሆነ ሳቁ ልበላቸው፣ ከታች ሰዎች አሉ። ቁም ነገር ከሆነም okay
ይኸውልህ፣ አይ አምጣ ስትለው ነው ጥሩ ወይ mute ኡን አንሳልኝ እነ የፈለገ ሊሆን ይችላል። ስለዚህ እንታገስ።
No አታገኝ። እሺ okay። አይ እነዛ እኔ እኮ አትፈልግ አይደለም ስለማያገኝ ነው እና ሰዓታችንን አታቃጥለው ነው። ወደ ሌላ point እንሄድ ብዬ ነው።
Okay.
Okay፣ ሳይንስ ultimate source ነው ወደሚለው እንሄድ ብዬ ነው እንጂ ስለማያመጣ ነው። Okay፣ አንድ ሰው ማስረጃ አድርጎ አንድ ነገር ሲያወራ ማምጣት መቻል አለበት። እኔ አንተ ጋር መጥቼ አንተ መጽሐፍህን ወይ ኢየሱስ ክርስቶስን ወይ የሆነን አካል ስነቅፍ I think ማስረጃ ማምጣት አለብኝ። አሁን ዝም ብሎ ነው ሳይንስ አለ። Okay ሳይንስ እስቲ እናንብበው ሳይንሱ ምን ይላል ስንል ማስረጃ አይኖርም ነው። እና ማስረጃ ካመጣ ማለት ነው በቃ እሺ። እስከ ስንት ሰዓት ነው የምትቆየው? ቤዚ ሾው ያን ሁሉ ድል እንስጠው።
አይደለም፣ በዚህ ጉዳይ ላይ መጽሐፍ እስከ መጽሐፍ የደረሰ ሰው ሲጀመርም ይሄን ሰዓት እኮ መቆየት የለበትም ራሱ ለማስረጃው።
አይ አንዴ ከበቂ በላይ አውርተናል። መጽሐፉን ራሱ ሰዎች እንዲጠነቀቁት አስተዋውቀናል። I think ማለት እንትን ለማለት ምናምን ሳይሆን ያው ከዛ አንጻር ነው። አስረስ ከሌላ ሰው ጋር ቀጥሉ። እሺ okay፣ ተከፈተልህ።
እየመጣሁ።
እሺ ና ትልቁ ላይ mute ህን አንሳ።
ሰላም አለይኩም አቡኪ።
ወአለይኩም ሰላም። ሰላም አለይኩም አለይኩም። Okay መሬ ከፈትክልህ?
አ?
መሬ ከፈትከው?
ሳይንስ መሰለኝ።
እኔ እየሰማኝ ነው።
ምንድን ነው የከፈትከው?
እንትን አሁን ደስ የሚለው ነገር ማነሽ? ቆይ ሆስቷ ቆይ ቤዚ ትምጣ። አሁን ደስ የሚለው ነገር በእናንተ ቤት ስላልገባው በየተራ ሰዓት ተሰጥቶን ስለምናወራ ደስ ይለኛል። እንደ በፊቱ እንትን ማለት አትችልም። ቤዚ።
ከኔ ጋር እንትን ብለዋል ማለት ነው። Okay ምንድን ነው የከፈትከው?
ቤዚ ምን መሰለሽ፣ ዛሬ ደስ ያለኝ ነገር አንቺ ቤት ስለሆነ ደስ ብሎኛል። ባለመብት ነው፣ ማንም ብቻውን አያወራም። አሁን 2 ደቂቃ ትሰጭኛለሽ፣ እኔ አወራለሁ፣ እሱም ደግሞ በ2 ደቂቃ ሀሳቡን ይገልጻል። እንደዛ ነው የምናወራው። እንደናንተ
Moderator አላችሁ አይደለ? እንትን ሁለት አቡኪንና ማን አዳሜ ከላይ አድርጋችሁና ደቂቃ ጻፉላቸው።
ቆይ ቆይ
እሺ።
እሺ ቆይ፣ ከደቂቃ በፊት እስቲ ማስረጃ ከመጽሐፍ ጠይቄ ነበረ። ያመጣህልኝ ምን እንደሆነ ልወቀው።
እኮ ሀሳቤን ሁሉንም ነገር ባወራው በሰዓቴ ውስጥ ነው። አሁን ከአንተ ጋር እንዲህ ማወራበት
No, no, no።
አሁን ይሄ የለመዳችሁት ቤት አይደለም።
እንደዚህ አይነት እድልማ አይሰጥህም። ቆይ
አሁን ቤዚ እንደጠየኩሽ አድርጊልና
እና ችግር የለውም እኮ፣ እኔ እኮ በተረጋጋ መንፈስ እያወራሁ ነው ያለሁት። ያመጣኸው ምንድን ነው?
ቤዚ እንደጠየኩሽ አድርጊው።
Okay፣ ያመጣኸው ምን እንደሆነ መናገር አትችልም?
እንደዛ ከሆነ ነው የማወራው።
አደም እንትኑን ነው እኮ
እኮ ያን ሁሉም ነገር ማወራው በሰዓቴ ነው ነው የምልሽ። ቤዚ ሰዓት ስጪኝና አወራለሁ።
እንትኑን ነው እኮ ያመጣውን website ምንጩን ንገረን እያለ እኮ ነው። ገብቶ እኮ ነው፣ ምንጩን ንገረን የ website ኡ ማለት ነው።
ሰዓት ስጡኝ እያሉ ነው እና
በቃ ሰዓት ሰጠውና እኔ ሰዓት አልፈልግም።
በሰዓቴ ነው የማወራው። ከአንተ ጋር አላወራም።
እኔ በቃል በቃል ነው የማወራው። በቃ 2 ሰዓት 2 ደቂቃ ውሰድ።
ዛሬ ተይዘሃል።
እኔ ቃል በቃል ነው የማወራው።
ዛሬ ተይዘካል። ዛሬ ተይዘካል አባ፣ ጥሩ ቦታ ተገናኝተናል። ተይዘሃል። አሁን ቤዚ ሰዓት ስጭን፣ በሰዓታችን እናወራለን። እንደ ድሮ የሆነ እኔ mute አድርገህ አጥፍተህ ከዛ ዝም ብሎ ነው ምናምን ብለህ የምትሸውደው ነገር የለም። ስለዚህ
አደም፣ አዳም፣ አዳም፣ ይቅርታ አንዴ አዳምጠኝ። እኔ እንትን ለማለት ሞክራለሁ ሁለታችሁንም ማለት ነው እያልኩ ያለሁት አሁን ደቂቃ እኔ እንትን እላችኋለሁ፣ ይዝላችኋለሁ ለሁለታችሁም ማለት ነው። ግን ምንጩን ንገረኝ። አሁን የምታመጣው source፣ የ Google source ምንጩ ምንድን ነው? ምን
እኮ አሁን እኮ ላወራልህ ነው፣ በሰዓቴ ነው ማወራው። ሰዓት ይሰጠኝ ነው የምልሽ። አሁን ለእኔ ሰዓት ይሰጠኝ፣ ሀሳቤን ላወራ።
ቀድሞ website Okay፣ እሺ፣ ቆይ አንዴ አደም፣ ቆይ እሺ፣ አዳም፣ ቆይ አንዴ ይቅርታ።
በሰዓትህ ትከራከራለህ። No, በሰዓትህ ትከራከራለህ።
ቆይ አንዴ እኔ እየተከራከርኩ አይደለም፣ ተከራካሪ አይደለሁም እኮ እኔማ ከአቡኪ ጋር ነው የምትቀጥሉት። Mute አድርግና ቆይ አንዴ አቡኪን ላናግረው። አቡኪ ቀድሜ እንትን ምንጭ ይጥቀስልህ ወይስ በደቂቃው ምንጩን ይጥቀስልህ?
አይ አንተን ያርጋ አስረስ፣ ምናልባት ይሄ skip የማድረጊያ ሜተር ስለሆነ 2 ደቂቃ ይሰጠው፣ የፈለገውን ያወራና እኔ ግን ጥያቄ ነው የምጠይቀው። እኔ ደቂቃም አልፈልግም።
ዛሬ ስለያዝኩ ደስ ብሎኛል፣ ደስ ብሎኛል።
በቃ እሺ፣ ሁለት በቃ ምን ታደርጋለህ አደምዬ?
ተይዘሃል።
ቆይ አንዴ ልጀምርልህ፣ ደቂቃውን ልጀምርላችኋለሁ ለሁለታችሁም ማለት ነው። እሺ፣ ጀምረውን ልጀምርልህ።
ቆይ ቆይ፣ አትጀምር፣ አትጀምር። ቆይ አንዴ ቆይ፣ እስከ 10 ሰከንድ በኋላ ትጀምራለህ። ሰዓቴን ለመጠቀም የሆነ ነገር ደግሞ ላውጣ። ዛሬ ተይዘሃል።
የማይሆን ቃላቶችን አትናገር ራሱ።
አይ ደስ ብሎኛል ዛሬ።
የሚጎረብጡ ቃላቶችን እንደዚህ አይባልም ራሱ።
ዛሬ እውነት።
የሚጎረብጥ ቃላቶችን አትናገር።
አይ ሌላ ሳይሆን እኔ ስለምፈልግ ነው።
By the way እንግሊዘኛውን በትክክል ካነበበው block አድርጉኝ ከዚህ ቤት። እሺ ሰምታችሁኛል።
እሺ እናደርግ።
Okay ቀጥል።
እሺ ችግር የለውም።
ግን በእንግሊዝኛ ጽፏል መጽሐፍ በዚህ።
እሱ ተው ችግር የለውም። አስረስ አትንገረው። እኔ ማይም ነኝ። ከፈለገ እንደዛ የሚያስብ
አይደለም እንግሊዝ ቆይ፣ እሱ ነው እኮ ሰዎች እንዲታዘቡ ነው በኋላ።
አይ ተው።
እሺ፣ ላስጀምርልህ።
ቆይ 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 ቆይ።
እኔ መጽሐፍ እጽፍ ነበር የሁሉ ደቂቃ ቢሰጠኝ ማለት ነው።
የሁሉ ደቂቃ ተሰጥቶ መጽሐፍ መጽፍ ከሆነ እስከዛሬ 1000 መጽሐፍ ጽፈሃል።
አዎ እንዴ አታውቅም? Okay ቶሎ በል፣ ማስረጃ ቶሎ በልና ወደ
እንደዛ ከሆነ እሺ በቃ አሁን አውጥቼ ያለው እሺ ሀሳቤን ላወራ ነው። ሰዓት ያዘ።
Record አድርጉ ይሄን እንግሊዘኛ ቀጥለው።
ልጀምርልህ ደቂቃ።
እሺ እና ሳሂ አልቡሃሪ 33 29 ላይ ነቢዩ መሐመድ እንዲህ በማለት ተናግሯል። ይኸውና አነበዋለሁ።
As for resemblance of child to its parents, if a man has sexual intercourse with his wife and get discharged first, the child will resemble the father, and if the woman gets discharged first, the child will resemble with her ይላል። በአማርኛ ሲተረጎም ስለ መልክ መመሳሰል መልአኩ ገብርኤል ገልጾለት ነው። ከላይ ከመልአኩ ገብርኤል የተቀበለውን ሀሳብ ነው የሚያወራው። ምንድን ነው የሚለው? ቀድሞ ወንዱ አባትየው discharge ካፈሰሰ በመልክ አባቱን ይመስላል፣ ቀድማ ሴቷ ካፈሰሰች ደግሞ እናቱን ይመስላል ይላል። ሳይንስ ደግሞ የሚለው ነገር ምንድን ነው? ጠየቅኩት። What determine physical resemblance of child with parent ብዬ ጠየቅኩኝ። ጉግል ላይ ምንድነው የሚል ምላሽ ያገኘሁት? A child physical resemblance to their parent is determined by ይላል። Determined by the random combination of dominant and recessive genes inherited from both parents። Combination ኑ ምንድን ነው የሚለው? Random ነው ነው የሚለው። Random ነው፣ random combination ነው እንጂ ማን ነው ቀድሞ እንትን ያደረገው ወይስ ማን ነው ቀድሞ በ gene combination ነው ነው የሚለው። የ gene combination ኑ ደግሞ random ነው እንጂ ማን ነው ያፈሰሰው በሚለው አይደለም ነው የሚለው። ስለዚህ ይሄንን ሳይንስንና መሐመድን አስታርቅልኝ፣ ካልሆነ ደግሞ ይሄ አንተ ያነበብከውን ጎግል ላይ ያለውን ሳይንሱን አላምንም የምትል ከሆነ የአንተ ማስረጃህን ደግሞ ማታምንበትን ሳይንሳዊ evidence ህን ደግሞ አቅርበክ እንዴት ማን ነው ቀድሞ ያፈሰሰው በሚለው መልክ እንደሚወሰን scientifically አስረዳኝና ከመሐመድ ጋር አስታርቅልኝ። አመሰግናለሁ። ጨርሻለሁ።
እሺ okay። አሁን ደቂቃ ላስጀምርልህ።
ደቂቃ አልፈልግም ማስረስ ምንም በዚሁ ላይ ጥያቄ ነው የምጠይቀው። Search ያደረገውን ራሱ ምን ብሎ ማንበብ እንደቻለ ምን እንደብሎ እንደሚነበብ አላወቀውም። ክፈተው፣ የአሁኑን ጎግል ክፈትልን፣ ክፈትልን አዳም።
መልስን ስጠኝ ከፈለግ፣ ከፍተህ ጎግል ላይ ከፍተህ መልስን ስጠኝ ከፈለግ።
ሀሳብህን ጨረስክ አይደለ? አይ ያመጣኸውን ሀሳብ እኮ ነው። ክፈተውና አስጨረስኩ። አሁን እንግዲህ ይኸው 2 ደቂቃ ተሰጠህ፣ ጨረስክ።
እኮ መልስህን እኮ አንተ ደግሞ በ2 ደቂቃ መልስህን ስጠኝ። እንግዲህ ጨርሻለሁ።
No, አይ፣ no፣ አንዴ ክፈተው፣ እሺ።
ከተሳሳትኩኝ እንዴት ተሳስተሃል ብለህ ማስረጃን አቅርብ፣ ማስረጃን አቅርብ።
ማስረጃዬን ክፈት አንተ።
የከፈትከውን ማስረጃ ክፈተው።
ጨርሻለሁ። አንተ ማስረጃን ከፍተህ መሳሳቴን አስረዳኝ።
እኮ ማስረጃውን አትከፍትልንም አንተ?
ቤዛ አጥፊ።
ቆይ የአንተን ማስረጃ በቃ ወፋልኝ በሰማይ ነው፣ አይከፈትም።
ይኸውና ይኸውና፣ እንዴ ቆይ ለምን አልከፍትልህ?
እሺ።
እንትን እያልክ አቡኬ መጽሐፍ ጻፊ ነው ራሱ። እሺ አስፊ።
ያ
Okay።
ጎግል ነው፣ ሌላ ነገር
Okay፣ recessive እና dominant gene ምን ማለት ነው?
መልስልኛ ጥያቄውን። ከሴክስ ጋር ከማን ነው ቀድሞ ያፈሰሰው ከሚለው ጋር እንዴት እንደሚገናኝ አስረዳኝ።
አንተ ነህ ቆይ እኮ አነበብከውና ስህተት ነው አልከን አይደለ? Recessive gene እና dominant gene ምን ማለት ነው?
ይሄ ነገር ከ sexual ከማን ነው ያፈሰሰው ከሚለው ጋር ምንም ያገናኘው ነገር የለም። ላውጣልህ።
Recessive እና ቆይ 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 እንዳትነካ፣ ቆይ ክፈተው ቦታውን። Recessive እና dominant gene ምን ማለት ነው?
ላውጣልህ፣ ችግር የለም። ይኸውና ጎግል አለ አይደል? ለምን ለፋለሁ?
በቃ Okay፣ አይ አዎ፣ በቃ ስለዚህ እኔ ደግሞ በቃ ቆይ ቆይ ቆይ፣ ስለዚህ አንተ በቃ እውቀት የለም ጉግል ላውጣልህ ይለኛል።
Dominant ይኸውና ላውጣልህ።
እዚህ ጋር እኔን አስቀምጠው ያመጣኸው ማስረጃ ምን እንደሆነ Okay፣ ክፈተው።
ያው መልስ አይደል የፈለግከው? ይኸውና ላውጣልህ። ያው።
እሺ።
ይኸውና dominant and recessive genes or alleles determine which traits are expressed with dominant allele overriding
Okay፣ alleles ቆይ ቆይ እኮ ጥሩ እንግሊዝኛው ማንበብ አይደለም። Alleles ምን ማለት ነው?
እኮ አሁን መልስን ስጠኝ እንግዲህ እኔ አላወራም። እንትና 2 ሰዓት 2 ደቂቃ ነው አይደል የሰጠሁት? በ2 ደቂቃ መልሱን ያስረዳኝ።
Alleles ምን ማለት ነው?
እኔ እንደውም አላወራም። እኔ የአንተ መልስ ለምን አወራለሁ?
ጎግል ልክፈት አልክ። አያ ጎግል ከፈትክ። Okay፣ ምን ማለት ነው alleles?
እንደውም ማለት ነው።
እሺ እንደው
መልስን በ2 ደቂቃ ውስጥ መልስን መልስ ከቻልክ መልስ፣ ካልቻልክ አልቻልኩም ውረድ። ጨርሻለሁ። እኔ ጥያቄን ጨርሻለሁ።
ምንም አላነስ። Okay በቃ mute አድርግ። እሺ mute አድርግ።
መልስ ከሌለ መልስ የለኝም ብለህ መውረድ ትችላለህ። እኔ ጥያቄን አቅርቤያለሁ በ2 ደቂቃ ውስጥ። እዚህ ጋር ምንም ግራና ቀኝ ግራና ቀኝ የምትለው ነገር የለም። እንዴት የልጅ መልክ ማን ቀድሞ የጨረሰው በሚለው እንደሚወሰን አስረዳ።
Mute አድርግ በቃ። Simply ያመጣኸውን evidence እማታክ ሰው ጋር you are በጣም so child።
Fallacy commit እያረክ ነው። አሁንም እኔን attack እያረክ ነው። ጥያቄ Fallacy ነው።
ኧረ ቆይ።
ሰውየውን ትቶ፣ ጥያቄውን ትቶ ባለቤት
አዳም፣ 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 መሀል አትግባ። Mute አድርግ። ቀጥል ቡኪ።
ስለ ጂኖች እና ስለ allele ዎች አንስተህ፣ recessive እና dominant ን አንስተህ፣ recessive ምንድነው dominant ምንድነው የሚባለውን ነገር ያላወክ ሰው ነህ። Even claim out አላረክም። በመጀመሪያ እኔ ገና ማስረጃ አምጥተህ ከዛ ከማስረጃው በኋላ ሳይንስ እናወራለን፣ ከዛ በኋላ ብዙ ነገር እንሄዳለን ብዬ ነው። Even if claim ህ ራሱ በትክክል አላወጣህም። Recessive እና dominant የሆነው በእነሱ የጂኑ random combination ከዛ በኋላ የሰው dominant የሆነው codominant የሆነው ነገር trait ኡ የቱ እንደሚበልጥ determine ይደረጋል አልከን። Okay፣ ተቀብለናል። ምንድን ነው ማለት ነው ያኛውን ብለህ ስንጠይቅህ ያኛውን ራሱ መልስ ማምጣት አልቻልክም። Okay፣ search ላድርግልህ። How could እንደዛ እንዴት ነው የምንወያየው? በመጀመሪያ ደረጃ ሁለተኛ ወደ ሐዲሱ እንምጣና ሐዲሱ ላይ በመጀመሪያ ደረጃ discharge first ያደረገ ብሎ የተተረጎመውን የአረብኛ ቃል ምንድን ነው የሚለውን እንመልከተው።
የማን ድምፅ ነው? የአቡኬ ነው ድምፁ የጠፋው? ኔትወርክ ነው መሰለኝ። I think ይመጣል፣ ጠብቁት። ያው ደቂቃውን አየው ወይ ለካ እየሄደ ነው እንደ ደቂቃው።
20 ደቂቃ ስጠው፣ ችግር የለብኝም።
እሺ በቃ። የሚቀጥሉ ሰዎች ካላችሁ
የጠየቀውን ጥያቄ ላብራራ እኔ እስኪመጣ ድረስ ከተቻለ።
ማን የጠየቀው? ልጁ?
አቡበከር የጠየቀውን ጥያቄ።
አይ አልጠየቅንም። አቡበከር አልጠየቅህም። አንተ አቡበከር ሲጠይቅ በኋላ
Recessive እና dominant gene ምንድን ነው?
Mute አድርግ። አልተጠየቅም። አንተ ማን አንተን ጠየቀ?
የለም እውቀት እንትን ለማለት
አንተ ነህ ግን host ኡ። ይቅርታ ቤዛ
እኔ አይደለሁም። እኔ ዳኛ ነኝ።
እኔ
አርፈህ ተቀመጥ።
ቢግ ሜክ ፈቅጄለታለሁ። እኔ ነኝ አይደል? እሱ እስኪመጣ እኔ ፈቀድኩለት።
አይቻልማ። የአቡበከር ደቂቃ ነው። በአቡበከር ደቂቃ አቡበከር ብቻና ብቻ ነው የሚያወራው።
እዚህ ጋር ለመማማር
እኛ አናወራም። ማሂርም አያወራም።
ጥሩ የባዮሎጂ እውቀት ካለው ያስረዳል።
ኡስታዝ ሁሴን አያወራም። ቢላል አያወራም። Mute አድርግ።
እሺ፣ ችግር የለውም። እሺ እኔ 20 ደቂቃ እሰጥሃለሁ። ይሄን ጥያቄ ብቻ መልስ።
ቤዛ አንቺ አይደለሽ host ዋ?
ዛሬ
ይቅርታና ሰላም ብያለሁኝ። ምናልባት ስለተጠየቀ
የለማ ልጁ የለም።
አንድ ቆይ የጠየቀው አንድ ቢግ ሜች የጠየቀው ከአንተ በላይ ያለው አዳምታ ነው። ሰው የሚመልሰው ደግሞ አቡበከር ነው። ቤቱ የቤዛም ይሁን አይሁንም አቡበከር ሲመጣ አንድ ቆይ
አቡበከር የተጠየቀውን ሳይሆን አዳም የተጠየቀውን ነው። ምናልባት
በቃ በኋላ ደቂቃ ወስደህ ታብራራለህ አንተ። ቆይ ማሂር አፏን mute አድርግ ወንድማችን።
ችግር የለውም። እሺ።
ማሂር አንተ okay። ቢግ አቡኪ ሲመጣ አቡኪ ይጨርስና አንተ ታወራለህ። አቡኪ በሌለበት እንዴት ነው አንተ የምታወራው? ለአቡኪ share አድርጉለት።
እሺ፣ ችግር የለም፣ ችግር የለውም። እሺ።
አቡኪ ኔትወርኩን መሰለኝ share አድርጌለታለሁ። ባይዜ እሺ እንትን ይልና አቡበከር ጋር ደውዬለት እንትን ኔትወርክ የሚያስቸግረው ከሆነ ማሄር ትቀጥላላችሁ እናንተ።
አቡኪ የለም። ስለዚህ ሌላ ሰው በቃ ይቀጥል። ሲመጣ እንትን ይላል። የለም አቡኪ፣ አቡኪ ከሌለ ታዲያ ቀጥል እንበል። አቡኪ የለም በቃ በዛው ቆይ ላስተዋውቅ።
ረስቼው ቅድም በ100 ሰው ስለፈልፍ ነበር። አሁን 500 ሰው አለ። ይሄንን ጫማ በኢትዮጵያ 5500 መግዛት የምትፈልጉ ሰዎች ማለት ነው፣ 40 ቁጥር ከ40 እስከ 38 ያላችሁ ሰዎች፣ ከ39 እስከ 40 ያላችሁ ሰዎች ይሄንን ጫማ መግዛት ትችላላችሁ። 40 ቁጥር ነው ጫማ።
በቃ ስልኩ ዘግቶበት ነው መሰለኝ ጥሪ አይቀበልም ይላል። ስለዚህ ቀጥሉ ሌሎቹ ሰዎች።
መግዛት የምትፈልጉ ሰዎች፣ ሌላ እውቀት ያላችሁ ሰዎች መግባት ትችላላችሁ። ከዛ በተረፈ የጫማ 6500 ብር ነው። እሺ በኢትዮጵያ። ራሴ ቁመቴን የሚያክል ሰው ጫማ ይዞ ሊመቶ ነው።
ቀጥሉ። ቀጥሉ። በቃ
ከ39 እስከ 40 የሚያደርግ ሰው ካለ 6500 በኢትዮጵያ ብር ባላችሁበት calculate አድርጉት። አሁን ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄውን ሰምተሃል አሽራፍ?
አዎ፣ በሳይንሱ ከኔ ጋር መቀጠል ይችላል። ችግር የለውም። ቢግ ይቀጥል ወይስ ደግሞ የትኛው ይሄ አዳም ትቀጥላለህ?
ቀጥል ቀጥል ቀጥል፣ አንተ ቀጥልና።
ከማን ጋር ልቀጥል? አይ ሰው ይምረጡልኝ፣ በሳይንሱ ሰው ይምረጡልኝ።
አዳም አለ። አዳም ነው ጥያቄ ያነሳው። በቡኻሪ ላይ ያለውን ሀዲሱን ተረድተዋል። ቆይ አንዴ አዳም አንዴ ቆይ እኔ እንትን አቡኪ መጥቷል ራሱ ተው በቃ አውርዱት፣ የሆነ ሰው አውርዱትና አቡኪ አስገቡ። አሽራፍ አቡኪ እንትን ብሎ ስለነበረ ሌላ ሰው እንትን ይበል።
አይ መልካም እሺ።
እሺ አቡኪ ይጨርስ፣ የሆነ ሀሳቡንም እሱ ይረዳዋል።
አረ ችግር የለው ችግር አይ በሳይንሱ ከፈለገ ብዬ ነው እኔ በሳይንሱ ዘርፍ ያወራለሁ ካለ ቀጣይ ማውራት ትችላለህ። ደስ እንዳለክ በአሁኑ
አይ አንተን ነው። እሺ ይቀጥል። ቆይ አቡኪ እንትን አቡኪ ግባ አስገቡት። ቤዛ እስኪ ቪዲዮ ዝጊለት ለአቡኪ። ወላሂ ምሬ ነው እንትን ይላል፣ ኔትወርኩ ያስቸግረዋል። እኔ አስተዋውቅልሻለሁ እንትን mute ነሽ። ይህንን ውይይት ይጨርሱና እንትን ይላሉ። አንቺ እንትን ትከያለሽ። አቡኪን አስገቢው። ከዛ አንቺ ቪዲዮ ዝጊ።
አቡኪ መቼ መጣ? አቡኪ ሲመጣ እዘጋለታለሁ። መቼ መጣ? የለም እኮ ለካ mute ሆኜ ነው የምለፈልፈው።
ኔትወርክ እያስቸገረው ስለሆነ ነው። የአንቺ ቪዲዮ አጥፊና
ክፉ መንፈስ ነው።
መጥቶ ነበር። አሁን አንዳንድ ቁጥር እየጻፈ ነበር። አንዳንድ ቁጥር እየጻፈ ነበር። በቃ
ክፉ መንፈስ ነው የኔን ሲያይ ኔትወርክ እንትን የሚለው።
አቡኪ አለ እንትን በል አቡኪ ከቲክቶክ።